ሰላም ክቡራን፣ እንዴት ውላችኋል? የዕለቱ የዝውውር ጉዳዮችን እነሆ። በዛሬው ቆይታችን የበለጠውን ጊዜ ለሊቨርፑል እንሰጣለን። ሊቨርፑል ሶስት ተጫዋቾችን በቋሚነት ለማስፈረም በብዙ እየሰራ ነው። የሶስቱንም ዝውውር በቅርብ ቀናት ማጠናቀቅ ደግሞ የቡድኑ ዋነኛው ዓላማ ነው። በተለይ ከትላንት ምሽት ጀምሮ ደግሞ ከወደ ጣሊያን ጂዮቫኒ ሊዮኒን የማስፈረም ፍላጎት ሊቨርፑል በብዙ እና በበረታ መልኩ ይዞ መጥቷል። ተጫዋቹን በ2026 ክረምት ላይ ማምጣት ሳይሆን አሁን በአርኔ ስሎት ስብስብ ውስጥ አካቶ መሄድ ነው የሚያስቡት። 18 ዓመቱ ነው። በፓርማ አስደናቂ የውድድር ዘመን ነው ያሳለፈው ሊዮኒ። ምናልባት እስከ 40 ሚሊዮን ዩሮ ተገምቷል። ሊቨርፑል ይህን ዋጋ ማውጣት ሊጠበቅበት ይችል ይሆናል። ለጣሊያን አካባቢ ቅርብ የሆኑ ምንጮች በነ ማልዲኒ፣ በነ ፋቢዮ ካናቫሮ፣ ፍራንኮ ባሬዚ የመጣውን የመከላከል ስራ በነ ቦኑቺና ቼሊኒ ተሻግሮ አሁን ላይ እንግዲህ በነ ሊዮኒ ወይም ጆቫኒ ሊዮኒ ላይ ደርሷል የሚል እምነት አላቸው። በክሪስቲያን ቼቩ ቡድን ፓርማ ውስጥ አስደናቂ የውድድር ዘመን ያሳለፈው ሊቨርፑል ብቻ ሳይሆን እንደ ባርሴሎና ራሱ ሺቩ በኢንተር ሚላን ተጫዋቹን ማየት ይፈልጋል። ኤሲ ሚላንም የተጫዋቹ ፈላጊ ነው። በ22-23 የውድድር ዘመን በፓዶቫ በሴሪሲ በ16 ዓመት ከ3 ወሩ ይጫወት የነበረ ተጫዋች ነው። ከዛ በኋላ ነው እንግዲህ በ1.5 ሚሊዮን ዩሮ ሳምፕዶሪያን ተቀላቅሎ ኋላም የፓርማ ተጫዋች የሆነው። በ2ና 3 ዓመት ልዩነቱ ብቻ ግን ከ38 ሚሊዮን ዩሮ በላይ ዋጋው ላይ ጨምሯል። የሊቨርፑል መልማዮች በተጫዋቹ ደስተኛ እንደሆኑ እየተነገረ ነው። ከኳስ ጋር ምቾት ያለው ተከላካይ እንዲሁም ደግሞ calmness under pressure ብለው ይገልጹታል። በጣም የተረጋጋ፣ በ pressure ውስጥ በመጣበት ጭንቀት ውስጥ ከኳሱ ጋር የተረጋጋ እንደሆነ ይነገራል። Anticipation ኑም ጥሩ እንደሆነ የሚነሳ አይነት ተጫዋች ነው። በርካታ quality ዎች አሉት። ገና 18 ዓመቱ ነው። ብዙ ማሳየት የሚችልበት እድል አለ። ሊቨርፑል ይህን ዝውውር አሁኑኑ ለመጨረስ ነው እየሰራ ያለው። በተለይ ዣሬል ኮንሳን ወደ ሌቨርኩሰን ከላከ በኋላ የኋላ ክፍሉ ላይ መለስተኛ እድሳት ያስፈልገው ነበረ። ለዛም ነው እንግዲህ ጂዮቫኒ ሊዮኒን ለማስፈረም እየሰራ ያለው። ተጫዋቹ ባሳለፍነው የውድድር ዘመን በፓርማ 1281 ደቂቃዎችን መጫወት ችሏል። ለአንድ የ18 ዓመት ተጫዋች ይሄ ቀላል የሚባል ደቂቃ አይደለም። ዛሬ ሌሊት እየወጡ ባሉ መረጃዎች ደግሞ አርኔ ስሎት የጂዮቫኒ ሊዮኒን ዝውውር ብቻ ሳይሆን የማርክ ጌይ እና የአሌክዛንደር ኢዛክን ዝውውርም ቶሎ መጨረስ እንደሚፈልጉ መረጃዎች በብዙ ይጠቁማሉ። በተለይ ማርክ ጌይ ከክሪስታል ፓላስ ተጫዋቹን ለመውሰድ ነገሮች በጥሩ መንገድ እየሄዱ እንደሆነ እየተነገረ ነው። ቀደም ብዬም እንዳነሳሁት የቡድኑ ኋላ ክፍል ላይ መሳሳት አለ። ጆዋ ጎሜዝ ጉዳት ላይ ነው የሚገኘው። ጉዳት ላይ ባይገኝ እንኳን የቨርጅል ቫንዳይክ እና የኢብራሂማ ኮናቴ ተፎካካሪ ወይ ተገዳዳሪ ሆኖ መቆየት አይችልም። በዚህ ምክንያት ነው እንግዲህ ሁለት ተከላካዮችን በዚህ ክረምት ለማስፈረም እየሰሩ ያሉት ሊቨርፑሎች። እስከ 30 ሚሊዮን ፓውንድ ሊቨርፑል ለማውጣት ተዘጋጅቷል። እንደ add-ons ደግሞ 5 ሚሊዮን ፓውንድ ተዘጋጅቷል ነው የተባለው። በተቃራኒው ግን ፓላሶች አንድ ዓመት ብቻ የቀረውን ተጫዋቻቸውን ከ40 ሚሊዮን ፓውንድ በታች መሸጥ ወይም ደግሞ መልቀቅ አይፈልጉም የሚሉ መረጃ ገዝፈው እየወጡ ነው። በጣም የሚገርመው ባሳለፍነው ጥር ላይ ፓላስ 65 ሚሊዮን ፓውንድ reject አድርጎ ነበረ። ከነ ኒውካስል ዩናይትድ፣ ከነ ቶትናም ተጫዋቹን ፈልገውት approach አድርገውት ነበር። ግን አሁን ፓላስ ተገዶም ቢሆን ይህን ተጫዋች ማቆየት የሚችልበት እድል ስለሌለው ወይም ደግሞ እንደነ ስቲቭ ፓሪሽ የቡድኑ chairman ገለጻ ከሆነ እሱን ለማቆየት ጥረት እናደርጋለን፣ ግን አዲስ ኮንትራት ሳይፈርም ደግሞ እሱን ማቆየት ልክ አይደለም ብለዋል። አዲስ ኮንትራት የመፈረም እቅድ ወይም ፍላጎት የለውም። ስለዚህ ሊቨርፑል ይህን ተጫዋች የማስፈረሙ ነገር በብዙ የሰፋ እየመሰለ መጥቷል። ትላንትና ከተሰሙ ትልልቅና አስደንጋጭ ዜናዎች መካከል አሌክዛንደር ኢዛክ በፍጹም ኒውካስል አልጫወትም ማለቱ ነው። አሌክዛንደር ኢዛክ ለኒውካስል አልጫወትም ማለቱን ተከትሎ ሊቨርፑል ተጫዋቹን የሚያገኝበት እድል የሰፋ ይመስላል። እንደሚታወሰው ማግፓይሶች 110 ሚሊዮን ፓውንድ አንቀበልም ብለው reject ማድረጋቸው የቅርብ ጊዜ ትውስታችን ነው። ሊቨርፑል ከዚህም የተሻሻለ ገንዘብ እንዲያስቀምጥ ወይም እንዲያወጣ ይጠበቅበታል። ቨርጅል ቫንዳይክ በኮሚኒቲ ሺልድ ቡድኑ ከተሸነፈ በኋላ አዲስ አጥቂ እንደሚያስፈልጋቸው ሲናገር እንደነበረ ይታወሳል። ምናልባት እንግዲህ አሌክዛንደር ኢዛክ በዚህ ሳምንት ከሚኖሩ የወሬ ማድመቂያ ጉዳዮች መካከል ቀዳሚው የመሆን እድሉ ሰፊ ነው። ሌላኛው እስከ 100 ሚሊዮን ዩሮ ያወጣል ተብሎ ሲገመት የነበረው ሮድሪጎ ትላንትና በወዳጅነት ጨዋታ ሪያል ማድሪድን ማገልገል ችሏል። ከብዙ ጨዋታዎች በኋላ በቻቪ አሎንሶ ትንሽም ደቂቃ ቢሆን የማግኘት አጋጣሚ ተፈጥሮለታል። ከጨዋታው በኋላም የሪያል ማድሪድ ተጫዋቾች እርስ በርስ ሲሞጋገሱ ኪሊያን ኤምባፔ እንዲሁ ሮድሪጎን ሲያሞጋግስ፣ ሲያቅፈው ጥሩ ስሜት ሲፈጥርለት ነበር። ራሱ ሮድሪጎም 25/26 የውድድር ዘመን መጀመሩን የሚያረጋግጥ ልጥፍ ነው የለጠፈው፣ ወይም ደግሞ "Let season 25/26 start" ብሎ የለጠፈው ልጥፍ ምናልባት ተጫዋቹን በዛው በሪያል ማድሪድ የሚያቆይበት እድል ሰፊ እንደሆነ፣ ማንቸስተር ሲቲ የጀመረው campaign የሚሳካ እንዳልሆነ፣ አርሰናልም ሆኑ ፓሪሰን ዠርማ ይህን ተጫዋች ማስፈረም እንደማይችሉ ማረጋገጫ ይመስላል። ብዙ ተጫዋቾች reject እያደረጉት፣ ብዙ ተጫዋቾች ሳይፈልጉት ወደ ተለያዩ ክለብ የሄዱበት ኒውካስል ዩናይትድ አሁን ግን በመጨረሻ ምናልባት ጃኮብ ራምሴን ከአስቶን ቪላ ለማስፈረም የተስማማ ይመስላል። ጃኮብ ራምሴ በአስቶን ቪላ አስደናቂ ውድድር ዘመን ካሳለፉ ወጣት ተጫዋቾች መካከል አንደኛው ነው። ጃኮብ ራምሴ ከወገብ በላይ ብዙ ቦታዎች ላይ መጫወት የሚችል ተጫዋች ነው። 40 ሚሊዮን ፓውንድ ለእሱ የተዘጋጀው ፓኬጅ ነው። አስቶን ቪላም ይሄን ስምምነት የሚቀበል ይመስላል። ስለዚህ በቀጣዮቹ ሰዓታት ኒውካስል አማካይ ክፍሉን ከሚያጠናክርባቸው ተጫዋቾች መካከል አንደኛው ጃኮብ ራምሴ የመሆን ዕድሉ ሰፊ ይመስላል። ዛሬ ምሽት የዩኤፋ ሱፐር ካፕ ጨዋታ ይደረጋል። ቶትናምን ከፓሪስ ሳን ዠርማን ያገናኛል። በፓሪስ በኩል ብዙ ውጥንቅጦች መጥተዋል። እርግጥ ነው ቀድሞ ግብ ጠባቂ ሉካ ሻቫሊን አስፈርመዋል። ትናንትና ኢሊያ ዛባርኒ አዲሱ የፓሪስ ሳን ዠርማን ተጫዋች ሆኗል። የጃንሉጂ ዶናሩማ ጉዳይ ግን አሁንም በእንጥልጥል ቀርቷል። ያው ጃንሉጂ ዶናሩማ እና ኤጀንቱ ኤንዞ ራዮላ በፓሪስ የተሰጣቸው ክብር፣ ለተጫዋቹ የተሰጠው ቦታ ፍጹም ልክ እንዳልሆነ፣ ክብርን ሚነካ እንደሆነ አንስተዋል። ትናንትናም ጃንሉጂ ዶናሩማ የፓሪስ ደጋፊዎችን ስንብቱን በጽሁፍ አስቀምጦ ነበረ። ኢንዞ ራዮላ አሁን እንደሚሉት ከሆነ ደግሞ ከፕሪሚየር ሊግ ቡድኖች ላይ consider እንደሚያደርጉ በዋነኛነት ግን ደግሞ ካልሆነ ሌሎች ቦታዎችን ማየት እንደሚያስቡ አንስተዋል። ፓሪስ ሳን ዠርማን ስለ ክብር ያወራሉ፣ ግን እነሱ ሁሌ የሚያሳስባቸው ወይም የሚያስቡት ገንዘብ ብቻ ነው ብለዋል። ትናንትና ከማንቸስተር ዩናይትድ ጋር ነበር በብዙ የተጫዋች የሚያያዘው። ትናንትና አመሻሹ ላይ ግን አሰልጣኝ ሩበን አሞሪም ኦናና ለዚህ ውድድር ዘመን በቂ ነው የሚል ሀሳብ መስጠታቸውን ተከትሎ ምናልባት ጃንሉጂ ዶናሩማ ማረፊያው በማንቸስተር ዩናይትድ የመሆን እድሉ ሊጠብ ይችላል። ግን ከፓሪስ ጋር ነገሮች እንደተጠናቀቁ ማንሳት ይቻላል። ሌላኛው የጃደን ሳንቾ ጉዳይ ነው። ጃደን ሳንቾ በአስደናቂ ሁኔታ ወደ ቤሺክታሽ ሊያቀና ነው የሚል መረጃ ከወጣ በኋላ የቤሺክታሽ ደጋፊዎች በማህበራዊ ትስስር ሰሌዳዎች ላይ 5.2 ሚሊየን comment አድርገዋል። ወይም ደግሞ 5.2 ሚሊየን ጊዜ comment አድርገዋል። አንድ ሰው 10፣ 15፣ 10 ወይም 15 comment ኦችን ሊያደርግ ይችላል። ግን በጠቅላላው ከ5 ሚሊየን በላይ comment ኦች ተሰጥተውበታል እና እባክህ ወደኛ የሚል ነው። በጠቅላላ በሚባል ደረጃ ወደ ቤሺክታሽ፣ ወደ ተርኪ ሊግ ናና ሳንቾ ራስን ደግመህ ተመልከት፣ ራስህን ናና አይ፣ ለማንቸስተሮች ማንነትን አሳይ፣ ከቀድሞ አሰልጣኝ ጋር ስራ፣ በጣም በርካታ ጉዳዮች ነው እየተጻፉ ያሉትና ምናልባት እነዚህ ነገሮች ልቡን አሙቀውት ወደ ተርኬ የሚያቀና ከሆነ ሳንቾ ለማንቸስተርም ለተጫዋቹም እረፍት የሚመስልበት እድል አለ። ከማንቸስተር ዩናይትድ ጋር በተያያዘ ራስመስ ሆይሉንድ መውጣቱ የሚቀር አይመስልም። ግን ቺዶ ኦቢ ማርቲንን ማንቸስተር ዩናይትድ በቋሚም ሆነ በውሰት የመስጠት ፍላጎት የለውም። በቋሚ የማይታሰብ ነው። በውሰት ግን ተደጋጋሚ መረጃዎች ሲወጡ ነበረ። እነዛን ግን እንደማይሆን ማረጋገጫ የሰጡ ይመስላል። ቺዶ ኦቢ ማርቲን በዛው በማንቸስተር ዩናይትድ የቤንጃሚን ሼሽኮ እና የዘርክዚ ተቀያሪም ቢሆን ሆኖ ውስን ደቂቃዎችም እያገኘ ይጫወታል እንጂ ከማንቸስተር ዩናይትድ አይወጣም የሚሉ መረጃዎች ተበራክተዋል። በአርሰናልና በአንድሪያ ቤርታ ቦታ ላይ መለስተኛ መቀዛቀዞች እያየን ነው። ከስድስቱ ተጫዋቾች በኋላ አዲስ ተጫዋች ስለመፈረሙ አጠራጣሪ ሆኗል። አሁንም የኤብሪቼ ኤዜ ጉዳይ በእንጥልጥሉ ተቀምጧል። እርግጥ ነው ኤቤሬቺ ኤዜን ቶትናም ለማስፈረም በብዙ እየሰራ ነው። በተለይ የጀምስ ማዲሰን መጎዳት የኤዜን ዝውውር ሊያፈጥነው ይችላል ተብሏል። ይሄ ደግሞ ለአርሰናል መልካም ዜና አይመስልም። ለጊዜው ግን አርሰናል ዝምታን መርጦ እየቀጠለ ያለ ቡድን ሆኗል።